ጭቡ መሰከረ። ደስታና ሐዘን። ልጅ እያለን ኳስ እየተጫወትን ነው። ከምንጫወተው ሌላ ውጪ ብዙ ዳኞች አሉ። በተፈቀደልን ደቂቃ ሁላችንም መሸናነፍ አልቻልንም። በጢር ወይም ሰው አንበሳ በሚል ዕጣ ለማውጣት መደብ ያዝን። ዳኛው ሳንቲሟን አንስቶ ወደ ላይ ወረወራት። መሬት ላይ ስትወድቅ ለእነርሱ እድል ሆና ነበረ። እኔ ግን ሳንቲሟን አንስቼ እኛ እንደ ቀናን አስመስዬ ጨፈርኩኝ። አንዳንድ ከዚያኛው ቡድን የመጡ ልጆች አታፍርም በሚል ጮሁብኝ። ዳኛውም የእነሱ ነው የወጣው አለም። እኔ ግን አብዝቼ ተከራከርኩ። ጭራሽ እንደ ካዱኝ ዓይናቸው ማየት እንዳልቻለ አድርጌ ተዘባበትኩባቸው። እየዞርኩ ሁሉም ላይ ሳፈጥ ራሳቸውን መጠራጠር ጀመሩ። ክርክሩ ትንሽ ገፋ እያለ ሲመጣ እርግጠኝነቴ እያስፈራቸው ሄደ። የቡድን ጓደኞችም ከትንሽ ድጋፍ ጋር ካልሆነ ዕጣው ይደገም የሚል ሐሳብ አቀረቡ። ሌላ አማራጭ አልነበረም። ዕጣው ድጋሜ እንዲደረግ ተወሰነ። በሕይወቴ በራሴ ከደነገጥኩባቸው ቀኖች ያ ቀን አንዱ ነው። ምናልባትም ትንሽ ትወና እንደምችል ሳላረጋግጥ አልቀረሁም። ድጋሜ ዕጣው ሊወጣ ሲል ዳኛውን ከበብ ነው። ራቅ እንድንል ትንሽ ገፋ ካደረገን በኋላ ማንም ከኔ ውጭ ሳንቲሟን እንዳያነሳ አስጠነቀቀን። ስለተስማማን ወደ ኋላ ሸሸት ብለን ቆምን። ዳኛው ሳንቲሟን ወደ ላይ አጓናት። በሚገርም ሁኔታ እድል ለእኛ ሆነና ተገለጠች። ሁሉም በሚያየው አጋጣሚ በአደባባይ ደነገጥኩ። ደግሞ ቅር አለኝ። ለጨዋታ ብዬ የጀመርኩት መስገብገብና ቀልድ እውነት ሆኖ ተቆጠረ። እንዴት እድል ከኛ ጋር ሆነች? ምን አይታ ለእኛ ልትፈርድ ቻለች? ድርቅና የደስ አላት ወይስ ትወናዬም? ሁሉም ጭቡ መሰከረም፣ ጭቡ መሰከረ እያለ ተንጫጩም። ቀላል ይመስላል እንጂ ከባድ ጉዳይ ነው። ብዙ ነገር የሚያዛባ አስተሳሰብ ነው። እኔ ውስጥ የነበረውን ሐሳብ መዘበራረቅ በጊዜው መግለጥ አልችልም። አቅለሽልሾኛል ሁላ። ጭቡ ማን ነው? እንዴት እውነት እድል እውነቱን አትናገርም? እምነቶች እንዲህ እየተገነቡ እንዲሄዱ እና እውነት እንደሚሆኑ ልብ አልኩኝ። እኔስ ውሸትን እየተለማመድኩ መሄዴ ልክ ነውን ብዬ ራሴን ጠየቅኩኝ። ከሁሉም ነገር በላይ ጭቡ ማለትም የኔ አስተሳሰብ ከእግዚአብሔር የበለጠ መስካሪ መባሉ ደበረኝ። ሶቅራጥስ እውነትን ለመግለጥ አጋጣሚውን ተጠቅሞ መርዝ እንደጠጣው ያለ አጋጣሚ ይመስላል። ትንሽ አካበድኩት አይደል? አሁን የመጣልኝ አገላለጽ ቢሆንም ጠቅላላ ሐሳቡ ግን ይሄ ነው። በትንሽ መረዳት ወይም የሆነውን የሕይወት ክፍል መልስ ስታገኙለት ሳይታወቃችሁ የምታስተካክሉት ትልቅ ሁነት አለ። ይቅርታ፣ ጭቡ አልመሰከረም። መጀመሪያ ዕጣው የወጣው ለእነርሱ ነው አልኩና ከሜዳ ወጣው። ብቻዬን ዋሽቼ የደረሰብኝን መከፋት የማውቀው እኔ ብቻ ነኝና። ጓደኞቼ ተነጫነጩ። ለምን ሊንጫጩ ሊነጫነጩ ሲነጫነጩ ውለው አያድሩም። እውነቴን ነው። መጀመሪያ ለእነሱ ነበር የወጣው አልኳቸው። ብዙዎቹ ሰደቡኝ። ስላቃጠልኩት ጊዜ መጨረሻ ላይ እንዲህ ማድረጌ ካልቀረ ለምን ያንን ሁሉ አታካራ እንደፈጠርኩ ሊገባቸው ስላልቻለ ረገሙኝ። ልክ ናቸው። እኔ ግን አንድ ጊዜ ከመቅረት ማርፈድ ይሻላል በሚል ብሂል ያንን አደረግኩ። እናም በዓለም ላይ የሚከሰቱ መልካምና መጥፎ የሚባሉ ድርጊቶች የአስተሳሰብ ውጤቶች ናቸውና መልካም አስተሳሰብን በመገንባት ዓለማችንን ሰላም ለማድረግ የራሳችንን ጡብ እናስቀምጥላለሁ። ሰላም።